ባሏን ቦባ የተነጠቀችው አሚና የባሏን ታናሽ ወንድም በውርስ ጋብቻ አላገባም ብላ ከተማ ኑሮ ከጀመረች ጥቂት ዓመታት አለፉ። ከእጅ ወደ አፍ የሆነው ኑሮ ለእሷም ለልጇም አልመች ብሏቸዋል። የባሏ ወንድም ተናኩኝ ብሎ እየፈለጋት መሆኑን መስማቷ በነጻነት እንዳትኖር እንቅፋት ሆኖባታል። መመኪያ ትሆነኛለች ያለቻት ታናሽ እህቷም ልጅሽን ወስጄ ከማሳደግ ውጪ ላግዝሽ አልችልም ብላታለች። አሚና ልጇ አብሮሽ በማህነቷ የተሻለ እንክብካቤ ሊያድግ መቻሉ ልቧን ከፍሎታል። ስንት መከራ ያየችበትን ልጅ አሳልፎ መስጠት ግን ለእናት አንጀት።
አሚና፣ እንኳን አላህ ልጅ ከልክሎኝ ያንቺን የእህቴን ልጅ ቢኖረኝስ እንደ ልጅ አድርጌ ማሳደግ ይከብደኛል።
እምቢ አለኝ። አንጀቴ ተላወሰ።
አሚና ወላሂ አድቢ። ይኸው ስራዬን ትቼ 3 ቀን ሙሉ ከአንቺ ጋር ተነጋገርን አይደል? አዲስ አበባ ከኔ ጋር በተሻለ ማደግ ሲችል እንዴት እዚህ ቤት ያድጋል?
እናቱ እኮ ነኝ ፋጤ። የበላሁትን በልቶ ውሃም ቢሆን ጠጥቶ እኔ ስር ያድጋል።
አሚና ወላሂ ራስ ወዳድ ነሽ። ለራስሽ አስበሽ እንጂ ለአብሮሽ ብታስቢ ኖሮ በደስታ ትልኪው ነበር። ወላሂ ራስ ወዳድ ነሽ።
እምቢ አለኝ፣ እምቢ አለኝ።
ሀይ እንግዲህ እኔ ጊዜ የለኝም። ይኸው ከመስሪያ ቤት የተሰጠኝ ፍቃድ ከአንቺ ጋር ስጨቃጨቅ አለቀ።
በምድር ላይ ያለኝ እኮ አንድ እሱ ብቻ ነው። እንዴት ይመሻል፣ እንዴት ይነጋል።
ብትወጂውማ ለልጁ የሚበጀውን ታደርጊ ነበር ያሉሽ። ቆይሽ ወልደሽ ምን አደረግሽለት? ይኸው ወልደሽ በረሃብ ቀጣሽ። አሚና ወላሂ ይሄ ልጅ የሆነ ነገር ከሆነ ረቢ አፉ አይልሽም። ወላሂ አሚና።
አሚና ወላሂ እንቆራረጣለን። ቆይ እኔ እናት መሆን አልችልም? ኢንሻአላህ እረፍት ባገኘው ጊዜ ይዤው እመጣለሁ። አንቺም መጥተሽ ታይዋለሽ። እዚሁ አፍና አፍንጫ አይደለም አሚና። ይልቅ ሳሚና ሸኝን፣ ባቡርም እንዳያመልጠን።
እሺ እሺ። ሂዱ ሂዱ፣ በሰላም ግቡ፣ በሰላም ግቡ። እሱም አልፈለገኝም። ሂዱ።
አሚና ልጇን ከሸኘችው ወዲህ ስለ ልጇ ሰምታ አታውቅም። እህቷም ልጇን በመልእክተኛ እንኳን እዚህ ደረሰ እንዲህ ሆነ ካለቻት ድፍን 3 ክረምት አለፈ። ረጅም 3 ዓመታት። አሚና ልጄ ሞቶም እንደሆነ ጉዱና ያለው ብላ ከሆዷና ከልብሷ ቆጥባ 20 ብር እስኪሞላላት ከሽልማት ድርጅት ፓፓያ እያመጣች ለባቡር መንገደኞች ትሸጣለች። አሚና ዛሬን ከቀናት የጎደላትን ሞልታ የልጇን ዓይን ለማየት በጣም ጓጉታለች። በጣም።
እንዲያው ስለ ልጅ ምንም የሰማሽ ወሬ የለም?
ምንም የለም።
ታዲያ ለመሄድ ምንም አላሰብሽም?
ዛሬን ከቀናኝ ሄጄ ለማየት አስቤያለሁ። 2 ሽልንግ ብቻ ነው የምትጎለኝ።
የጎደለሽ? ታዲያ አላህ ይርዳሽ። ምን ይደረጋል ታዲያ?
አሜን።
አላህ ከአንቺ ጋር ይሁን።
አሜን።
ስንት ነው?
1 ብር ነው።
ሽልንግ አሸጭም?
አይሆንም፣ አይሆንም።
ጌታዬ፣ እኔ ቆንጆ ፓፓያ አለኝ። እኔ በሽልንጉ ሰደው።
እሺ፣ አንቺ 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 ዞር በይ።
ቆንጆ ፓፓያ።
መልሳለሽ የብር?
አለኝ። ይኸው።
በምን ሊያዘው? ፌስታል ትሽኛ?
እሺ፣ ይኸው።
አንቺ የተበላሸ ፓፓዬ ነው እንደምትሸጪው?
ኧረ አልተበላሸም ጌታዬ፣ በስሎ እኮ ነው።
ደግሞ አልተበላሸም ትኛለሽ?
ኧረ አልበሰበሰም፣ ወላሂ ቆንጆ ፓፓዬ ነው።
አሁን አጭበርብረሽ የበላሽው ገንዘብ ጤና ይሆንሻል? አንቺ ብሬ
ምን ሆነዋል? ኧረ ቆንጆ ፓፓዬ እኮ ነው፣ በስሎ ነው።
አንቺ ብሬን አንቺ ብሬን።
በስሎ እኮ ነው።
ምን ያለ በብሬን አንቺ ብሬን አንቺ ብሬን አንቺ።
ኧረ ቆንጆ ፓፓዬ ነው የሰጠው፣ በስሎ ነው፣ አላጭበረበርኩም ወላሂ።
አምጪ ብሬን። ጮርባሪ አንቺ።
አምጪ ብሬን።
እሺ ሽልንጌን ስጠኝ።
የምን ሽልንግ ነው የሰጠሽ?
እንዴ አሁን 1 ብር ስትሰጠኝ የሰጠውን ሽልንግ ነው መልስ ብለኸኝ።
እቺ ሴትዮ ዝረፊ ብሎ የላከች ሰው አለ እንዴ? ኧረ እንዴት ያለ
እንዴ ሽልንጌን ስጠኝ።
ሰው የሰው ገንዘብ ካልወሰድኩ ብሎ እንደ ህፃን እንዲህ ይነፋረቃል።
ነይ ነይ የኔ ቆንጆ ሁሉንም ትተሽ ለምን ምን በወጣሽ ይፈሳል እንባሽ። ብለነው ብለነው ካልቻለ ሊሞላ በቃ ተነሽ እባክሽ ይቅር ባይበላ። ሽልንጌ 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 ሽልንጌን እያለች ያላደላዳ ወድቃለች። ሽልንጌ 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 ሽልንጌን እያለች ያላደላዳ።
አሁን እስቲ ሀቋን የከለከልኳት አልመስልም? ይገርሙታል። እንቅም ሙሉ ፓፓዬ በሽልንግ ለመግዛት ተስማማ። ፓፓዬውን ሳየው ተበላሽቷል፣ ተፋረሰ። ፓፓዬዋን መለስኩላት፣ 1 ብሬን ተቀበለ። ያሁን የሁሉ ጨዋታውን ምን የሚሉት ነው? አሁን መልስ ብትሰጠኝ ከኪሴ የት ሄድ ነው?
ዓለም ለብዙዎች ብትሆንም ፈተና ሊደጎም ይገባል ዳው እንዲል ቀና። በረረ በረረ ባቡሩ እንግዲህ የት ይሆን አዳሩ? በረረ በረረ ባቡሩ እንግዲህ የት ይሆን አዳሩ? ላላላ ላላላላ ላላላ ላላላላ ላላ ሻይ ሻይ ቆሎ ቆሎ ሸንኮራ ፓፓዬ የሚል ከድጡ ተለየ። ባይኗ ሳይዞር ስትባትት ነጋና ወጣች በማለዳ ፓፓዬ ዋንጪና። ሽልንጌ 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 ሽልንጌን እያለች ያላደላዳ ወድቃለች። ሽልንጌ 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 ሽልንጌን እያለች ያላደላዳ ወድቃለች።